ፕሬዝዳንት ዶክተር ሙላቱ ተሾመ በኢትዮጵያ አዲስ የተሾሙ የ10 ሀገራት አምባሳደሮችን የሹመት ደብዳቤን የተቀበሉት። የሹመት ደብዳቤውን ያቀረቡት የስዊዘርላንድ፣ የማዳጋስካር፣ የዩጋንዳ፣ የአየርላንድ፣ የጀርመን፣ የስዊድን፣ የአውሮፓ ህብረት ልዑክ፣ የዩናይትድ ስቴትስ ኦፍ አሜሪካ፣ የዮርዳኖስ እና የኩባ አምባሳደሮች ናቸው። ፕሬዝዳንቱ ደብዳቤውን ከተቀበሉ በኋላ እንደገለጹት ኢትዮጵያ ከሀገሮቹ ጋር ያላትን ዲፕሎማሲም ሆነ ስትራቴጂካዊ ግንኙነት ይበልጥ ለማሳደግ ትሰራለች። በተለይ የወቅቱ ዓለም አቀፋዊ የዲፕሎማሲ መርህ በሀገራት መካከል ያለው ትስስር ኢኮኖሚያዊ መሆን እንዳለበት የሚያሳይ በመሆኑ በዚህ ረገድ ኢትዮጵያ በንግድና ኢንቨስትመንት ዘርፍ ግንኙነቷን ማሳደግ ትፈልጋለች ብለዋል። አምባሳደሮቹ በቆይታቸው በሀገራቱ መካከል ያለውን የሁለትዮሽ አህጉራዊና ዓለም አቀፋዊ ግንኙነት ለማሳደግ ለሚያደርጉት እንቅስቃሴ የመንግስት አስፈላጊውን እገዛና ድጋፍ እንደማይለያቸው ፕሬዝዳንት ዶክተር ሙላቱ ቃል ገብተዋል። አዲስ ተሿሚ አምባሳደሮቹ በበኩላቸው ሀገሮቻቸው ከኢትዮጵያ ጋር ያላቸውን ሁለንተናዊ ትብብር ለማጠናከር እንደሚሰሩ አረጋግጠዋል። በኢትዮጵያ የአውሮፓ ህብረት ልዑክ አምባሳደር ሆነው የተሾሙት ጆአን ቦርጌስተም እንደገለጹት ህብረቱ ከኢትዮጵያ ጋር ካለው የልማት ትብብር በተጨማሪ በአየር ንብረት ለውጥና አካባቢ ጥበቃ ላይ በጋራ የሚያራምዷቸውን አቋሞች አጠናክረው ለማስቀጠል የበኩላቸውን አስተዋጽኦ እንደሚያበረክቱ ገልጸዋል።
The European Union, its member states and its partners disburses 1 billion euros annually in Ethiopia in sectors such as health, education, infrastructure.
የአውሮፓ ህብረትና አባል ሀገራቱ በየዓመቱ ለኢትዮጵያ 1 ቢሊዮን የሚሆን ዩሮ ለጤና፣ ለትምህርትና ለመሰረተ ልማት ዘርፎች ድጋፍ ይሰጣሉ። ይህን ከማጠናከር በተጨማሪ የጋራ ጉዳያችን የሆነውን የአካባቢ ጥበቃና የአየር ንብረት ለውጥ ላይ ተጋግዘን የምንሰራቸው ስራዎች ተጠናክረው እንዲቀጥሉ ጥረት አድርጋለሁ።
I also discussed with His Excellency the President how we
በአካባቢያዊም ሆነ አህጉራዊ ደረጃ በሰላምና ጸጥታ ያለን ትብብር ጠንካራ ነው ያሉት ደግሞ አዲስ ተሿሚው በኢትዮጵያ የአሜሪካ አምባሳደር ሚካኤል አርቱት አሜሪካውያን በኢትዮጵያ በንግድና ኢንቨስትመንት ዘርፍ ያላቸውን ተሳትፎ እንዲያጠናክሩ እንደሚሰሩ ገልጸዋል።